በዚህ ድርድር ላይ ድርድርም ካለ ነው የኢትዮጵያ መንግስት በኩል ግልጽ የሆነ ነው ሊጠይቅ የሚችለው ትጥቃቸውን ይፍቱ የሚሉ ሁኔታዎች አሉ። እነሱ ደግሞ አይደለም፣ አየህ ወደኋላ ተመልሰን ምልህ ትግራይን እየተቆጣጠርን በራሳችን የሚሉ ሁኔታዎች ናቸው። ለስምምነት ሊደረስ አይችልም። አንደኛ በውይይት ላይ መሳተፍ ያለባቸው ካለ፣ እውነተኛ ውይይት ካለ መሳተፍ ያለባቸው ሁለቱም ብቻም አይደሉም። በመጀመሪያ ደረጃ አሁንም ቢሆን ከፕሮፓጋንዳ፣ ከገንዘብ መዋጮ፣ ከምናምን ባሻገር ግን አማራው እንደ ሻቢያና እንደምልህ እንደ TPLF የነቃ አይደለም። የጋራን ጥያቄ በጋራ መመለስ አለበት። የጋራ መከራ መጥቶበታል። አሜሪካንም የሚቀበልህ እንደዛው ነው። ልንገርህ፣ እስራኤልን ከ67 ጦርነት በኋላ፣ ከ6 ቀን ጦርነት በኋላ ነው የተቀበላት። ማን? እስራኤል ስላሸነፈች ነው አረቦችን። ስለዚህ አሁንም ቢሆን የናይጄሪያን ፕሬዚደንት ቶ ምናምንም ቶ ይሄ ውይይቱን ቶ አማራ ግን ቤቱን ዘግቶ መደራጀት መቻል አለበት። ስለዚህ ምንድን ነው ከኤርትራ ጋር ያለን ጉዳይ፣ አየህ ፕሮፓጋንዳዎች የሚመጡትን መጠንቀቅ አለብን። ምንድን ነው መሰለህ፣ በሰላማዊ ከኤርትራ ጋር ጦርነት አንፈልግም። አሁን ያለው ግንኙነት እንኳን ከአማራው ጋር ኤርትራዊ TPLF ለማጨናገፍ የማይፈነቅለው ድንጋይ የለም። የምኖረው እኮ እስራኤል ሀገር፣ okay፣ በአረብ ተከባ እኮ፣ okay፣ ጠንካራ የሆነችው የውስጧን ቆሻሻ ስለደፋች ነው። የውስጣችንን ቆሻሻ ነድፋ ከዛ በኋላ እንጂ እኔ ደቡብ አፍሪካ ላይ ስምምነት ተደረገ ከ TPLF ጋር የሰላም ስምምነት ዛሬ አይደለም፣ ገና ድሮ ነው የተናገርኩት።
ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደወትሮ ሁሉ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ካለበት ኢየሩሳሌም ጋብዘነዋል። የሀገራችንን ወቅታዊ ጉዳይ አንስተን እንወያያለን። በተለይም በነገው ዕለት የሚጀምረው ድርድርን አስመልክቶ በስፋት እንዳስሳለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዜናነህ፣ እንደምን ሰነበትክ? ጤና እንዴት ነው?
አዎ ደህና ነው። ያው ባለበት ነው። ያው ትግል ነው። እግዚአብሔር ይመስገን።
አሜን። እግዚአብሔር ይማርህ።
አሜን።
ዜናነህ፣ እንግዲህ በነገ ዕለት ደቡብ አፍሪካ ይጀምራል የተባለው ድርድር እስከ መጨረሻው ሰዓት ምን እንደሚሆን አይታወቅም። ምናልባት ድርድሩ የሚጀምር ከሆነ መንግስት ከዚህ ቀደም እንግዲህ ያለምንም ቅድመ ሁኔታ መደራደር አለ። ትላንት እንግዲህ እንዳየኸው በመላው ሀገሪቱ የተደረጉ ሰላማዊ ሰልፎች አሉ። በሰልፎቹ ላይ አንዱ ጎልቶ እንዲወጣ የተደረገው እንግዲህ ምዕራባውያን የሚያደርጉትን ጫና እንዲቀንሱ ከሚለው ጎን ለጎን የህወሓት ትጥቅ መፍታት ጉዳይ አጀንዳ ሆኗል። እንግዲህ አስቀድሞ ይህን ስናነሳ ነበርና መንግስት ያለምንም ቅድመ ሁኔታ አደራደራለሁ የሚለውን ወደኋላ እንዲያደርግ ቢያንስ ህወሓት ትጥቅ መፍታት አለበት የሚለው ጥያቄ በተመለከተ በአጠቃላይ ከነገው ድርድር ህወሓት ከሚሳተፍበት ድርድር ውጤት ማምጣት ይቻላል ወይ?
በቅድሚያ ግን አንድ የሚያሳዝን ዜና ነው ያየሁት። ጋረደው ደምሴ የሚባል አንድ የታወቀ ጋዜጠኛ ነበር እና የሙያ ባልደረባዬ ነው። በአፄ ኃይለሥላሴ ጊዜ ራሽያ ውስጥ የአማርኛ ፕሮግራም ሬዲዮ ተከፍቶ ይሰራ የነበረ ነው። ከዛ በኋላ ከለውጡ በኋላ መጥቶ በዜና አገልግሎት በአዲስ ዘመን፣ በዛሬይቱ ኢትዮጵያ፣ በመጽሔት፣ በየካቲት መጽሔት ላይ ሲሰራ የነበረ ነው እና በወያኔ ጊዜ ታስሮ ነበረ። ጋረደው በጣም ጠንካራ አቋም ያለው ሰው ነው። በጣም ኃይለኛ commentator ጸሐፊ ነው። ከነ ሙሉጌታ ሉሌ ጋር ነበረ እና ጋረደው የዛሬ 15 ዓመት ይመስለኛል ወደ ኒውዮርክ መጥቶ አሁን በመሞቱ በጣም ለቤተሰቡ ምልህ መጽናናት ይሁናቸው። ጋረደው ትልቅ ጋዜጠኛ የነበረ ሰው ነው። ከዚህ ሊጀምር በሚል
እኛም እንግዲህ ያው በዜና ዘገባችን ጠቀስ አድርገነዋል። እንግዲህ ጋሽ ጋረደው በጣም በኢትዮጵያ ነጻ ፕሬስ ውስጥም ትልቅ አስተዋጽኦ ያደረጉና ለዛም መስዋዕትነት የከፈሉ ጭምር ናቸው። ያው እዚህ ኒውዮርክ ይኖሩ ነበር። በዛው ነው ህይወታቸው ያለፈው። ባለፈው ሳምንት ነው እንግዲህ ስርዓተ ቀብራቸውም የተፈጸመው። እኛም ለቤተሰቦቻቸው፣ ወዳጅ ዘመዶቻቸውና ለሙያ አጋሮቻቸው በአጠቃላይ በሙያቸው ላገለገሉት ህዝብ በዚህ አጋጣሚ መጽናናት እንመኛለን። ያው ትልቅ እንግዲህ ከእናንተም አልፎ በእኛም ትውልድ ጊዜ አብረን የነበርንበት ሁኔታ አለ። ታላቅ ሰው ነበሩ። በስራቸው እንግዲህ ሁሌ የሚታወሱ ናቸው። አመሰግናለሁ። እንኳን አነሳው በአጋጣሚ።
አዎ፣ አንድ ጋረደውን የማስታውሰው በጣም የቅርብ ወዳጅ የነበረ እና እኔ ሬዲዮ ሆኜ እና ቴሌቪዥን ሆኜ እሱ የዜና አገልግሎት ውስጥ ይሰራ የነበረ በጣም encourage የሚያደርግ፣ የሚያበረታታ ደፋር ነው እና አንድ ጊዜ ዜና አገልግሎት እያለ አስታውሳለሁ ከአንድ ከትልቅ አለቃው ጋር ተጣላ እና በጣም ጉልበተኛ ነው። ሄዶ ፍረት መኪናውን ነው ምልህ እንደው ስብርብሩን ያወጣው እና ጋረደው በጣም የሚፈራም ሰው ነበረ። በእምነቱ ላይ በጣም የጸና ነው። ራሽያን ስለቆየ ደግሞ ሌላው የማርክሲዝም ሌኒኒዝም የሚባለውን ነገር በጣም ይንቀው ነበር። የራሽያ ጉዳይ የኖረበት ስለነበር አደጋ አለው ይል ነበርና እኔ በመሞቱ በጣም ነው ያዘንኩት። እንግዲህ ብዙ ሰዎች ትልልቅ ሰዎች እያለቁ ናቸው። ሌላውም ጋዜጠኛ እንዲያስታውስ ነው ከጋረደው ደምሴ መማር የሚቻለው በጣም ቆፍጣና የሆነ በጣም ዲስፕሊን የነበረው ጋዜጠኛ ነው። ለማንም አድርባይ አይደለም። ለዚህም ነው ወያኔ አስሮት የነበረው። ከዛ በስደት ሞተ ማለት ነው። Okay፣ ነፍስ ይማር።
አሜን። እንግዲህ ወደ ድርድሩ ጉዳይ እንመለስ።
አዎ፣ አሁን ወደዚህ ስንመጣ እኔ የዚህ ስብሰባ ጉዳይ ምን መሰለ፣ በ TPLF እና በኢትዮጵያ መንግስት በኩል በአንድ በኩል ለ TPLF strategic ስህተቶች አሉት። Strategic ስህተት ነው የሚጀምረው። ይህ አዲስ አበባ ለቆ ትግራይ ሲገባ አንድ ትልቁ የ strategic ስህተት ነው አንደኛው ብለው፣ ሁለተኛ ደግሞ እንደገና ወደ በረሃ መግባቱ ሁለተኛ ስህተቱ ነው። ሶስተኛ ደግሞ ጠላቶቹን በጣም አበዛቸው። ምልህ አማራ ጠላቱ ነው፣ ሱዳን ወዳጁ ነው፣ ኤርትራ ጠላቱ ነው። እንዲህ እንዲህ አይነት ነገሮች አሉት። ይሄ ትልቅ ስህተት ነው። በሌላ በኩል TPLF የሚያስተላልፋቸው ፕሮፓጋንዳዎችን ደግሞ እንመልከታቸው። ውስጡን ገብተን ስንመለከተው ይሄንን ጦርነት እኮ በበላይነት የሚመራው አብይ ሳይሆን ኢሳያስ ነው ይልሃል። በሌላ በኩል ለመደራደር የሚፈልገው ደግሞ ከዶክተር አብይ ጋር ነው እና እርስ በርሱ የሚጋጭ ሁኔታዎች እመለከታለሁ። ለማንኛውም ከልምድ ከወሰን የአየርላንድን መውሰድ ትችላለን። የፍልስጤሞችንና የእስራኤሎችን ድርድር ትመለከታለህ። በራሽያና አሁን በዩክሬኒያን መካከል የሚባለውንም ትሰማዋለህ። እኔ ከዚህ እምልህ South Africa ን በለው ሌላም ሀገር በለው ሊፈታ የሚችልም አይደል። በመጀመሪያ ደረጃ Nigerians መጀመሪያ የራሳቸውን ችግር በፈቱ፣ ብዙ ውስጣዊ ችግሮች አሉባቸው ማለት ነው። በዚህ ድርድር ላይ ድርድርም ካለ ነው በኢትዮጵያ መንግስት በኩል ግልጽ የሆነ ነው ሊጠይቅ የሚችለው ትጥቃቸውን ይፍቱ የሚል ሁኔታዎች አሉ። እነሱ ደግሞ አይደለም አየህ ወደኋላ ተመልሰን ምልህ ትግራይን እየተቆጣጠርን በራሳችን የሚሉ ሁኔታዎች ናቸው። ለስምምነት ሊደረስ አይችልም። አንደኛ በውይይት ላይ መሳተፍ ያለባቸው ካለ እውነተኛ ውይይት ካለ መሳተፍ ያለባቸው ሁለቱም ብቻም አይደሉም። በመጀመሪያ ደረጃ የአማራም የራሱ ውክልና ያስፈልገዋል። በሌላ በኩል ኤርትራኖቹ ውክልና ያስፈልጋቸዋል። ምክንያቱም በ Horn of Africa ቀንድ ላይ ኤርትራ ተመልከት፣ በ50 ዓመት ውስጥ በ60 ዓመታቸው ውስጥ ኤርትራኖች የሌሉበት ትግል የለም። የቀዳማዊ ኃይለ ሥላሴን ከስልጣን መውረድ የነሱ አስተዋጽኦ አለው። የደርግ መውደቅ የነሱ አስተዋጽኦ አለው። የ TPLF አሁን እዚህ ደረጃ ላይ መድረስ የነሱ አስተዋጽኦ አለው። ስለዚህ በአፍሪካ ቀንድ ላይ ችግሮችን ለመፍታት ከተፈለገ የኤርትራውያኖችም በዚህ ስብሰባ ላይ መገኘት አለባቸው፣ እውን ከሆነ ማለት ነው። ግን ከ TPLF ጋር በድርድር የሚመጣ ምንም ነገር የለም። ይህንን ነው ማወቅ ያለብን። በሌላ በኩል ይሄ ሰልፍ የሚደረገው አሜሪካ እጅሽን አንሺ ምናምን የሚባለው ነገር የሚሰራ አይደለም። ወደሚሰራ ደረጃ ላይ እንውሰድ። ዩናይትድ ስቴትስም ሆነ አውሮፓ ሰልፍ አድርገህ ጦርነቱን ለማካሄድ ሊፈቀድልኝ የምትልበት አይደለም። እስራኤሎችም አላደረጉም። ይልቅ ይህን ጦርነት በአስቸኳይ ሊፈታ የሚችለው የኤርትራና የኢትዮጵያ መንግስት የገቡበትን ቶሎ ብለው መጨረስ አለባቸው እንጂ በዩናይትድ ስቴትስ ላይ ሰልፍ ስለወጣ አይደለም። ፍልስጤሞች ለረጅም ጊዜ ሰልፍ አድርገዋል። ኢራኖች ለረጅም ጊዜ ሰልፍ በሰልፍ የዩናይትድ ስቴትስን የምልህ የውጭ ጉዳይ ፖሊሲ መቀየር አትችልም። በሌላ በኩል አንድ አባባል አለ ምልህ በኢትዮጵያ መንግስት መታረም ያለበት በሉዓላዊነታችን በውስጣችን ጣልቃ አትግቡ። እኛ እኮ ኢትዮጵያ የ United Nation ን ፊርማ የፈረመች ናት። የሰብአዊ መብት የሚባል ነገሮች አሉ። ገባ? ረሃብ ስትራብ ለማን ነው? ለአሜሪካና ለአውሮፓ ነው የምትጮኸው አይደለም? ብድሩን የምታገኘው ከአውሮፓ ነው አይደለም እንዴ? በሌላ በኩል ብዙ ነገሮች አሉ። ስለዚህ ይሄ really ያስቅባቸዋል። ይሄ ምን ያህል backward እንደሆኑ የሚያስረዳ ነው። ብዙዎቹ ይናገራሉ። ገብተዋል። ለምንድን ነው ጋዜጠኞች የማይመደቡት? አፍሪካ ውስጥ ቢቢሲ በለው CNN በለው ትልልቆቹ የማይመደቡበት ዋናው ትልቁ ምክንያት ምንድን ነው? እዚህ ያሉ የቢቢሲም ሆነ ሌሎችም ጋዜጠኞች የሚነግሩን ጀሩሳሌምን፣ ቴልአቪቭ ምንድን ነው የሚሉት? አንደኛ ተቃዋሚ የሚባሉት ውሸታሞች ናቸው፣ መንግስትም ውሸታም ነው። ስለዚህ እውነት ስለማይነገር እንዴት አድርገን እንሄዳለን የሚል ነው። ስለዚህ ምንድን ነው የሚያደርጉት? ከራሳቸው interest አንጻር ብቻ ላይ ቁጭ ብሎ ኒውዮርክ ላይ information ይፈጥርና ያወጋል። ስለዚህ በኢትዮጵያ መንግስት በኩል ድክመቶች አሉ። በወያኔ በኩል ግን ምንም አይነት የሰላም ስምምነት ከ TPLF ጋር አይኖርም።
ይሄ ማለት ከትግራይ ህዝብ ጋር ማለት አይደለም። ድርጅቱ completely የተበላሸ idea የያዘ ነው። ምን ትግሬዎችም ራሳቸው እኮ ተቸግረው እንጂ አብዛኛው ትግሬ ይረዳል ማለት ይደግፋል ማለት እየተገደዱ ነው ጦርነት ውስጥ የሚገቡ፣ ገባ። ስለዚህ ማወቅ ያለባቸው ይሄን ነው። አሁንም ደጋግሜ ብለው በአፍሪካ ቀንድ ላይ ችግር ለመፍጠር ከተፈለገ አማራ የራሱ ውክልናዎች ያስፈልግታል። የኢትዮጵያ መንግስት እንደገና ኤርትራውያኖችም እዛ ስብሰባ ላይ መሳተፍ አለባቸው። ለእንደዚያ ተመልከት፣ ኢሳትን ሲረዳ የነበረው ማለት ነው ኤርትራውያኖች ናቸው አይደለም? ለ TPLF መውደቅ እዚህ ደረጃ ላይ ለመድረስ ኤርትራውያኖች ትልቅ መስዋዕትነት ከፍለዋል። ይህንን ማወቅ አለ እና እንዲህ አይነት ሁኔታዎችን ካልሆኑ በስተቀር በዛ አካባቢ ላይ ችግር አይፈታም። TPLF ደግሞ ለሰላም የሚሆን አይደለም።
ዜና ነህ እንግዲህ በተለይ የአማራን ጉዳይ እንግዲህ ከዚህ ቀደም ተደጋግሞ ተጠቅሷል። ድርድሩ በአንድ በኩል በህወሓት ሻዕቢያ የበላይነት ይመራ የነበረው ወታደራዊ እንቅስቃሴን መሰረት አድርጎ እንግዲህ ኦነግን ጨምሮ ለንደን ላይ በደርግ መጨረሻው ጊዜ ግንቦት የተደረገው ሁኔታ አለ። ከዛ በኋላ አሜሪካ የነበራት ሚና የሚታወቅ ነው። እነሱን ወደ አዲስ አበባ፣ አንዱ ወደ አስመራ፣ አንዱ ወደ አዲስ አበባ የገቡበት ሁኔታ አለ። በእርግጥ ሻዕቢያ አስመራን ቀደም ሲል ተቆጣጥሮ ነበር። ያ የስሙላ ድርድር ላይ አማራ በጊዜው ያለመሳተፉ እንግዲህ ባለፈው 27 30 ዓመታት በላይ ዛሬም ድረስ ዋጋ እያስከፈለው ያለው የዚህ ብሔር ፌዴራሊዝም አለ። አማራ ሆን ተብሎ ከሂደቱ እንዲገለል የሆነበት ሂደት አለ። የህገ መንግስቱ ጉዳይ አለ እና በአንድ በኩል 4 ኪሎ ያሉ ሰዎች ይሄ ብሔር ፌዴራሊዝም የእኛም ጉዳይ ነው፣ እኛም ጠበቃ ነን በሚሉበት ሁኔታ ውስጥ በዚህ ድርድር ላይ አማራ በገዢው ብልጽግና ፓርቲ ተወክሏል ብለው ለሚያምኑ ወገኖች በእርግጥ የኦሮሞ ብልጽግና የሚመራው ኃይልና ህወሓት ከሚያደርጉት ድርድር ያለፈ የአማራን ጥቅም በዚህ ድርድር ማስከበር ይቻላል ወይ?
በመሰረቱ እነመለስ የሰሩት ሴራ ነው። ሲመጡ ምንድነው ያደረጉት? በእነ ታምራት ላይኔ የኢህአፓን ምርኮኞች ሰብስበው አማራ ተወክሏል ተባለ። አብዛኞቹ የአማራ ሰዎችም አይደለም። ብአዴን ምናምን ምናምን የሚባለው ጥርቅም በሙሉ ወያኔ የእጅ ስራው፣ የአማራ ውክልና የሚባል ተወካይ የሚባል ፓርቲም ሆነ ድርጅት የለም። አንድ የአማራ ትልቁ ችግር ምንድነው? ከመንግስት ከራሱ ከወያኔ ነው። አንድ ሁለተኛ ችግሩ ደግሞ የአማራ ይሄ ምሁር ነኝ የሚለው ራሱ selfish ከመሆኑ የተነሳ የአማራን ሁኔታ እንኳ ግራ ከማጋባት ነው። አማራ የሚባል የለም፣ እንደ ወያኔ መሆን ነው፣ አማራ መደራጀት እያለ ሲልከሰከስ ፕሮፌሰር አስራት እኮ በድፍረት ነው። እኔ የምልህ ከ1971 ጀምሮ ነው። አማራ የራሱ ድርጅትና የራሱ ውክልና ከሌለው አደጋ ሊመጣበት እንደሚችል የተናገርኩበት ዘመን ከማንም ቀድሜ ነው፣ ግን የሚሰማ ባለመኖሩ ነው። አሁንም ቢሆን ምንድን ነው መሰለህ የአማራ ውክልናው የሚያስፈልገው look፣ አሜሪካን ሀገር አማራ ድርጅት የሚባል አለ። በየቦታው ላይ የተበጣጠሱ አማራ የሚባል ድርጅቶች አሉ። አንድ ቀን በስብሰባ ላይ እንኳ ምልህ በዚህ በሰልፉ ላይ በሚደረግ የአማራን ጥያቄ ተሸክመው እንኳ ሊሄዱ የሚችሉ አይደለም። በመግለጫ አይደለም፣ ስብሰባ ላይ እንገኝ አንገኝ በሚል ደብዳቤ በምትጽፍበት አይደለም። አሁን ምንድን ነው ዩናይትድ ስቴትስ ነጻነት ያለባት ነው። አውሮፓን ነጻነት ያለባቸው ሀገሮች ናቸው።
ዜና፣ አንዳንዶቹ ማህበራት እኮ በግልጽ የሚታይ ስራ እየሰሩ ያለበት ሂደት አለ። ትልቅ የዲፕሎማሲ
ቆይ ቆይ፣ okay, no, መተቸት አለበት። ይሄ ልንገር፣ ለምሳሌ አሁን ትናንትና ሰልፍ ነበር አይደል? ትናንትና ሰልፍ በሚለው ትናንትና እኔ አሜሪካን ሀገር ብኖር ኖሮ ግን በጣም ለአማራ ሊጠቅም የሚችል መፈክሩ፣ ምክንያቱም በወለጋ ላይ በሌሎች አካባቢዎች የአማራን ሰቆቃ ማሳየት መቻል ትችላለህ። Okay፣ ጥሩ ነው። አሁን አንድ አራት ሰዎችን ምልህ ከጎጃምም በለው ከጎንደርም ጥሩ ነው ውክልና፣ ግን አንድ የሚቀረው ደግሞ አለ። ምልህ ወደዚህ ወደ ደቡብ አካባቢ ከአማራ ክልል ውጪ የሆኑ ሰዎች የሚኖሩበት አማሮች ስለሚበዙ የዛ አምስተኛ ሰው ማድረጉ አየህ፣ ስትወያይ ነው መፍትሄ ልታመጣ የሚችለው። ስለዚህ ችግሩ ምንድን ነው? እኔ ከመንግስት ብቻ ሳይሆን አማሮቹ ከራሳቸው ያመጡት ነው። አብዛኛው አማራ የኢህአፓ ነበረ፣ ሰራተኛ አገልጋይ ነበረ። አብዛኛው አማራ የግንቦት ሰባት okay አጨብጫቢ ነበር። በግልጽ ነገር አሁንም የሚጎዳው ይሄ ነው።
አዎ ዜና ነህ። ችግሩ አሁን ምንድን ነው እንግዲህ የተደራጁ የአማራ ማህበራት በመላው ዓለም የሚገኙ delegate አድርገው አሁን አራት ተደራዳሪዎች ከጀርባቸው እንግዲህ ከ40 በላይ የሚሆኑ በተለያየ ደረጃ ያሉ በሀገር ውስጥም በውጭም የሚገኙ አደረጃጀቶች ተወካዮች በሚያግዙበት ሂደት በጋራ መክረው ከዚህ ቀደም ያቀረቡትን ጥያቄ መሰረት አድርገው ወደ ተግባራዊ እርምጃ ገብተዋል።
አራት ተደራዳሪዎችን መርጠዋል። እንግዲህ ብርጋዴር ጀነራል ተፈራ ማሞ አሉ፣ የአብን የቀድሞ ሊቀመንበርና የምክር ቤት አባል ዶክተር ደሳለኝ ጫኔ ያሉ፣ የአማራ ማህበር በአሜሪካ ትልቅ አስተዋጽኦ እያደረገ በዲፕሎማሲ እንቅስቃሴ አገር ውስጥ በህወሓትም በኦነግም አማካኝነት የሚፈጸሙ ብሔር ተኮር ጥቃቶችን በተደራጀ መንገድ በመረጃ ማን የት እንደተገደለ በግልጽ በማሰናዳት ለዓለም አቀፉ ማህበረሰብ ጭምር እያቀረበ ያለ ነው። ሌላው እንግዲህ ዶክተር ወንደሰን አሰፋም ያው የአማራ ፋኖችን በሰላማዊ መንገድ ለማደራጀት ወደ አንድ ለማምጣት ባህር ዳር ላይ ያደረጉትን እንቅስቃሴ ተከትሎ ከታሰሩት የፋኖ መሪዎች መካከል ናቸው። እነዚህን ኃይሎች እንግዲህ ከዚህ ቀደም አማራ መሪ አያወጣም፣ መሪ የለውም የሚባለው እንቅስቃሴ አለ። አሁን በዚህ ደረጃ ተደራጅቶ ድምጼ ይሰማ በድርድሩ ልሳተፍ ሲባል ሌላው በድርድሩ እንሳተፋለን የሚሉ ወገኖች ይሄን ኃይል አማራን አግልለው የሚያደርጉት ድርድር ዘላቂ ሰላም ያመጣል ወይ?
ይኸውልህ ምን መሰለህ፣ እኔ አሁን ችግሩም ቢሆን እኮ ከውጮች አይደለም፣ የሚያገለው ኃይል አይችልም። ከአማራው አካባቢ ላይ ችግር አለ ነው። ተመልከት፣ አሁን አብ የሚባል ድርጅት እኮ ትልቅ ተስፋ የተሰጠው ድርጅት ነው። ምንድን ነው ተልመጠመጠ አይደለም? የሰፈር ድመት ሆኖ ቁጭ ነው እኮ ያለው አይደለም? ሌሎችም ላይ አማራ ይሄ experience አለው። አየህ፣ በስራ ማሳየት መቻል አለበት። ጥሩ ነው አልኩ። አሁን ሰዎች ተሰባስበው በሌላ በኩል በአማራው አካባቢ በውጭ ሀገር ከሻዕቢያና ከወያኔ የውይይት ልምድ ስትመለከት እኮ የለም። እኔም ባለሁበት ምናምን አማራ ይባላል፣ በሌላም አካባቢ ላይ የውይይት እንኳ ባህል ልምድ የለውም። አየህ፣ ችግሩ መነገር አለበት ነው። Okay፣ እነዚህ ሰዎች okay፣ ደብዳቤ ተጻፈ። ለማንኛውም TPLF በውይይት ሊፈታ የሚችል አይደለም። አሁን ይልቅ አማራው እግረ መንገዱን የሚደራጅበት እድል ይሰጠዋል እንጂ ከ TPLF ጋራ የሚደረግ ድርድር ሊኖር አይችልም። አራት ነጥብ። ይህንን ነው ማሰብ ያለብን። የአማራ ጉዳይ ግን ምንድን ነው መሰለህ፣ በዩናይትድ ስቴትስም እኮ በአንድ ቤተክርስቲያን እኮ የሚነጋገር ህዝብ አይደለም። ከዚህ እኮ የወጣን ሰዎች ነን አይደለም እንዴ? የጎንደር ማህበር ተብሎ ተፍረክርኮ ነው የወጣው። የጎጃም ብለው የወሎም ብለው እነዛው ሰዎች ናቸው ይሄ ስል ተስፋ ማስቆረጥ አይደለም። ድክመቱ ግን መነገር አለበት። TPLF የመወያየት ባህል አለው። ሻዕቢያ የመወያየት ባህል አለው። አየህ፣ እንዲህ እንዲህ አይነት ሁኔታዎች አሉ እና እምልህ ችግራችንን እንወቀው። እምልህ መግለጫ በማውጣት፣ እምልህ ደብዳቤ በመጻፍ፣ በመለማመጥ የሚመጣ ችግር የለም። እኛ ውስጥ ከፍተኛ ችግር አለ። አማራው አሁን ማሳወቅ ያለበት መሰለህ ለምን አንደኛ ለፈረንጆች ያሳውቀናቸዋል። ለውጭ ዲፕሎማቶቹ አማራ አንድ ሆኖ ያሳየበት መድረክ አለ። TPLF ያሳየበት መድረክ አለ። በአንድ በኩል ጦርነቱ ማኒፌስቶ ሆኖለታል። በሁለተኛ ተቃውሞዎች የሚያደርጋቸው ተቃውሞዎችን በየአደባባይ ተመልከት። ሌላው ቁጭ ብሎ ሲያሾፍበት ነው የሚመለከተው። እኛ ግን ሰልፍ የሚደረገው ምንድን ነው? ለማን ነው ሰልፍ የሚደረገው ነው? አማራ አማራ መበደሉን እንኳ አንድ ድምፅ ሆኖ ሰልፍ ያካሄደበት አለ ወይ? ይህን ትነግረኛለህ? አልፎ አልፎ ሲደረግም እንኳ የሚደርስባቸው መከራ ቀላል አይደለም።
አዎ፣ ዜናነህ እንግዲህ ምናልባት በአንድ በኩል አዲስ ብሔርተኝነት ነው።
በለንደንም በሌላም አካባቢ።
ከዚህ ቀደም ኢትዮጵያዊ ነኝ በሚል አሁን ኢትዮጵያ በስምና በዘፈን እየቀረችበት ያለው ሂደት አለ። በመጀመሪያ ደረጃ ማንነትህ ሰውነትህ ሳይከበር፣ ዜግነትህ ሳይከበር ከዛ በኋላ ስለ ዜግነትና ኢትዮጵያዊነት ብታወራ ምናልባት ተራ ጉዳይ ሊሆን ይችላል። አዲስ አበባ ትገቡ የሚባለው፣ ከዚህ ቦታ ውጡ የሚባለው፣ ማንነትን ተኮር የሚደረገውን ጥቃት እያየ ዛሬም ድረስ ቁስሉም ማያመውና በራሱ ዓለም የሚሽከረከር የራሱን ፍላጎት ብቻ የሚያይ ኃይል ይኖራል። እሱ አንድ ነገር ነው። ነገር ግን በተደራጀ መንገድ ችግሮች ይኖራሉ። ከዚህ ቀደምም በነበረው አገዛዙ ሁኔታ እኮ የፖለቲካ ፓርቲዎች እንቅስቃሴ ሲያደርጉ ግማሹን በሆድ ግማሹን በስልጣን እየደለሉ በየጊዜው የተለያየ ፓርቲ ያዳክማሉ፣ ያፈርሳሉ፣ ተለጣፊ ይፈጥራሉ እና አንዱ ያ የትግሉ አካል መሆኑን አምኖ በዚህ ደረጃ ግን የተደራጀ ኃይል በጋራ ድምፁን እያሰማ ባለበት ጊዜ ውስጥ ቁጥሩ ይነስም ይብዛ እንዲህ አይነቱን እንቅስቃሴ ወደ ጎን በማድረግ ድርድር በማድረግ ዘላቂ ሰላም ማምጣት ይችላሉ። የአማራ ድምፅ ሳይሰማ የአማራን ወኪሎች እዛ ቦታ ላይ ንግግር ሳያደርጉ በድርድሩ ሳይሳተፉ የኦሮሞ ብልጽግና ፓርቲ የሚመራው የገዢው ፓርቲና ህወሓት የሚመራው ኃይል ተደራድረው የአማራን ችግር በእርግጥ ይፈታሉ ወይ?
እኔ የምልህ ምን መሰለህ፣ ድርድር የሚባለውን ነገር ዝም ብለን ለወሬ ደረጃ እንናገረው እንጂ በድርድር የሚፈታ ችግር የለም። የፍልስጤሞችና የእስራኤሎች ችግር በድርድር አልተፈታም። ሌሎችም ሌሎችም ነው። እኔ ከ TPLF ጋር የማዕከላዊ መንግስት የሚያደርጋቸው ነገሮች ሁሉ ተጽዕኖ ስላለበት ነው እንጂ በድርድር ይፈታል ብሎ የሚያምን አይመስልም። አራት ኪሎ መንግስት ማለት ነው። በሌላ በኩል እንዳልኩ በዛ አካባቢ ላይ ምልህ የኤርትራ ጉዳይ ስላለ ኤርትራ በጣም ትልቁን ሚና የአንበሳውን ሚና የሚጫወት ስለሆነ የነሱ መሳተፍ የሚያስፈልጋቸው ነው። አሁን አማራው ይህንን አጋጣሚ ተጠቅሞ ይልቅ የመደራደር ከዚህ በፊት የነበሩትን ስህተቶች ትቶ እምልህ መለስ ሲሰሩበት የነበረው ተንኮል፣ ሴራ ሁሉን እንትን አድርጎ አማራ really ሊድን የሚችልበት ነው። ቅድም አንድ ያልከው ነገር አለ። አሁን እየመረረ ነው። አዲስ አበባም እንዳትገባ ተብሏል። ገና ከአዲስ አበባም ሊፈናቀል ይችላል። የምናውቀው ነገር የለም። ግን ወደዛ አካባቢ ላይ ሊመጣ ነው። እየመረረ ሲመጣ ግን ሳይወድ በግድ እምልህ ወደ አንድነቱና ወደ መደራጀቱ ሊመጣ ይችላል። አሁንም ቢሆን ከፕሮፓጋንዳ፣ ከገንዘብ መዋጮ፣ ከምናምን ባሻገር ግን አማራው እንደ ሻቢያና እንደምልህ እንደ TPLF የነቃ አይደለም። የጋራን ጥያቄ በጋራ መመለስ አለበት። የጋራ መከራ መጥቶበታል። ስለዚህ አሁንም ብቁ ለመሆን ማንም እምልህ ሊቀበለው አይችልም። አሁን ባለው እድሉ ግን ምንድን ነው መሰለህ፣ የውጮችን መንግስታት እንዲያውቁት ሰልፎች የማድረግ ሁኔታ፣ አማራ መበደሉን ማስረዳት ሁኔታዎች ነው እንጂ ቁጭ ብሎ ስለተደራደረ እኛ አብንም አይቶታል እኮ፣ አማራ ብዙ ጊዜ ተሸውዷል። አየህ፣ አሁን ሊያምንህ የሚችል አይደለም። አየህ፣ ሊያምንህ የሚችል ማህበረሰብ መፍጠር መቻል አለበት። Okay፣ መታገል መቻል አለ። አሁን አማራ ጦርነት ውስጥ ነው። Okay፣ ጦርነት የሚያካሄደው ኢትዮጵያን ለማዳን አይደለም። አማራ እንደገና TPLF እንዳይጨቆነው የአፓርታይድ ስርዓት እንዳይመለስ በሚል ነው እንጂ በኢትዮጵያዊነቱ አይደለም። ኢትዮጵያን ለማዳን ተብሎ አይደለም። ስለዚህ ይሄ conscious መሆን አለበት ማህበረሰቡ ማለት ነው። አሁንም በዚህ ላይ አራት ሰዎች ያሉ ጥሩ ነው። አምስተኛ ደግሞ በአዲስ አበባና በደቡብ የተበተኑ ማህበረሰቦች አሉ፣ አማሮች አሉ። እነሱን የሚወክልና እየተወያየን እየተራረመ ወደፊት መራመድ የሚችል ነው እንጂ አማራ አሁን በሚደረገው ናይጄሪያን ብለው ደቡብ አፍሪካ ላይ ስምምነት ይመጣል ማለት አይደለም። TPLF ደግሞ ሊቀበል የሚችለው የበላይነቱ ሲኖር ጠንካራ ስትሆን ብቻ ነው። አሜሪካንም የሚቀበልህ እንደዛው ነው። ልንገርህ፣ እስራኤልን ከ67 ጦርነት በኋላ፣ ከ6 ቀን ጦርነት በኋላ ነው የተቀበላት። ማን? እስራኤል ስላሸነፈች ነው አረቦችን። ስለዚህ አሁንም ቢሆን የናይጄሪያን ፕሬዚደንት ቶ ምናምንም ቶ ይሄ ውይይቱን ቶ አማራ ግን ቤቱን ዘግቶ መደራጀት መቻል አለበት። ቢያለቃቀስ ሺህ ጊዜ መፍትሄ ሊያመጣለት አይችልም። አየህ፣ ከተደራጀ ምን ካደረገ እኮ የአራት ኪሎ መንግስትም እኮ okay ይላል። የመጨረሻው መፍትሄ ምንድን ነው? የ Republican government መሆን አለበት። ሪፐብሊካን ፕላቶ በደንብ የጻፈው ነገሮች አሉ። ገብቷል። የውክልና መንግስት ያስፈልግሃል። አሁን ዲሞክራሲ ምናምን የምትለው የህግ አውጪው ሌላ፣ የህግ አስፈጻሚው ሌላ ተርጓሚ አይደለም። አየህ፣ ይሄ የህብረተሰብ ትልቁ ችግሩ የእምነት ችግሮች አሉብን። አየህ፣ ችግሮች የ40 ቀን እድል የሚለው ነገር አለ። ከዚህ የባሰ እንዳይመጣብኝ የሚል አለ።
ምናልባት ወደ ተወሳሰበ ጉዳይ እንዳንገባ እንግዲህ ከዚህ ቀደም ጠቅሰዋል። በአማራ ስም ያሉ ግለሰቦች በዛ ሂደት ውስጥ በኢህአዴግ የሚሉት እነሱ ህወሓት በበላይነት በሚያሽከረክረው እንቅስቃሴ ውስጥ አሉ በሚል፣ ነገር ግን ለአማራ ህዝብ ተጨማሪ መከራና ችግር የመጣበት ሂደት በግልጽ የታየበት ሂደት አለ እና ከዛ ሁኔታ ውስጥ አሁን ዛሬም የገዢው ብልጽግና ፓርቲ ምናልባት ታስታውስ ይሆናል ስለ ጓዳ ድርድሩ ጭምር የቀድሞው የአብን ሊቀመንበር የምክር ቤቱ አባል ዶክተር ደሳለኝ ጫኔ አማራ ከሂደቱ መገፋት የለበትም፣ በድርድሩ አማራም ኤርትራም መሳተፍ አለባቸው የሚል ጥያቄ ሲያቀርቡ የብልጽግና ፓርቲ ለተደራዳሪነት በኮሚቴ የመደበው ሊቀመንበሩ አቶ ደመቀ መኮንን ናቸው የሚል ምላሽ መስጠት ያው አማራ አለ አሁንም ሊቀመንበር ነው እንደውም በኮሚቴ ውስጥ የማለት ጉዳይ አለ እና ብአዴን የአማራን ጥያቄ በድርድር ውስጥ ያሳካል ወይ ከነሱ ፍላጎት ወጥ?
አሁንም እኮ የምልህ ምንድን ነው መሰለህ፣ ደካማ ስለሆነ ነው አማራው እኮ ነው የምልህ። አማራ እኮ የራሱ ድርጅት ስለሌለው እኮ ነው። ከሌ ተመደበ፣ ከሌ ተመደበ። መንግስት እኮ ምንድን ነው መሰለህ፣ በመጀመሪያ መንግስት ማለት የግለሰቦች ስብስብ ማለት ነው። ከሰማይ የወረደ አይደለም፣ ህዝብም አይደለም። ስለዚህ ጉዳዩን የሚያስፈጽምለት የሚታዘዝለት ነው የሚፈልገው በማንኛውም መንግስት አሰራሮች ስትመለከት። አማራ ግን ምንድን ነው መሰለ፣ በዚች ኢትዮጵያ በምትባል እንደ ድግምት አይነት ነገር ይዞ በዛ ላይ ተንሳፎ የመኖሩ ሁኔታ ነው። አየህ፣ ከጠነከርክ እኮ የራሱ ውክልና ያደርጋል አልኩ። አብን ተስፋ ተደርጎ ነበረ። የአብ ግን ተርመጠመጠ። በቃ ተርመጥምጦ ቁጭ አለ።
አዎ
ይሄ ነው ትልቁ ችግር።
አዎ ዜና
እኔ አሁን መፍትሄ ያልመጣል ይኸውልህ፣ ምን መሰለህ፣ ሳትደራጅ ምን ሳታደርግ እኮ ምንም የምታመጣው ነገር የለም። ውክልና ሊኖርህ የሚችለውም እኮ ውክልናህን ተደራጅተህ ስትታገል ብቻ እንጂ የአራት ኪሎ መንግስት ስጦታ አይሰጥህም። ስልጣን በስጦታ አይገኝም። በ Western philosophy ላይ ስትማር እኮ ስልጣንን እምልህ ትቀማለህ። የምትቀማው ግን ታግለህ ምናምን አይደለም። ገባህ? አይነት ዘዴዎች አሉ። ይህንን ማድረግ መቻል አለብህ። እኔ አሁንም ቢሆን ችግሩ እዚህ አማራው ማህበረሰብ ውስጥ ያለ ነው። ምሁሩን ተመልከተው፣ አንድ እግሩ ውጭ ሀገር ነው። ከተሜውን ተመልከተው፣ አንድ እግሩ ውጭ ነው። ሚስቱ የምትወልደው ውጭ ሀገር ነው። አሜሪካን፣ እንግሊዝ ሀገር ነው። ወደ ውጭ መሰደድ ነው። ወደ ምኞቱን ተመልከተው።
እዚህ 60 ዓመት ውስጥ እኮ ሻዕቢያና TPLF እኮ ወደ ጫካ መሄድ እንጂ አውሮፓና አሜሪካን መሄድ አይደለም አይደለም። እዚህ ደረጃ ላይ ደርሷል። በ idea ቸው ላትስማማ ትችላለህ። ገብቶሃል? እንዲህ አይነት መድረክ መቀየር መቻል አለበት። አማራው ችግሩ እኔ አብዛኛው የአራት ኪሎ ነው ብዬ ግን አላምንም። አማራው ትልቁ ችግር የራሱ ችግር፣ ይህን መወጣት ካልቻለ እያለቃቀሰ ምልህ ቢቀጥል ዋጋ የለውም። ግን መፍትሄ አለው። ይሄ ትውልድ ካለቀ በኋላ ሌላ የመረረው ግን አማራ ሊነሳ ይችላል።
ያው ቀደም ሲል አንስተዋል። በበረሃው ትግል ውስጥም ሰፊ ሚና የነበራቸው የአማራ ወጣቶች አሉ። እንግዲህ ከቀደም ሲል ጠቅሰዋል። አማራ ሆነው አይደራጁ እንጂ እንግዲህ በኢህዴንም ውስጥ ከኢህዴንም በፊት በኢህአፓ ውስጥም በተለያዩ ድርጅቶች ውስጥም በጣም ቁልፍ ሚና የነበራቸው በርካታ ወጣቶች መስዋዕትነት የከፈሉበት ሂደት አለ። እንደሌላው አካባቢ ምናልባት ያንን ነገሩን ሰፋ አድርጎ በትክክል የማየት፣ በተለይ ደግሞ አሁን የብሔር ፖለቲካ በሀገሪቱ ውስጥ ዋና መሰረት ነው ተብሎ በህገ መንግስት እውቅና በተሰጠበት ሁኔታ ውስጥ የብሔር ፖለቲካ አያስፈልግም፣ ህገ መንግስቱን አናሻሽልም እየተባለ የብሔር ፖለቲካ አያስፈልግም፣ ከኢትዮጵያዊነት አንወርድም የሚሉ አሁንም የአማራ ብሔር ተወላጆች አሉ። ምናልባት እነሱ የተወለዱበት አካባቢ የብሔር ጭፍጨፋ ስለሌለ የሌላው አማራ ቁስል የማይሰማቸውና ዛሬም ለገዢዎች በኢትዮጵያዊነት ስም መደላደል ለመፍጠር የሚያደርጉ እንቅስቃሴ ስላለ ምናልባት ከዚህ ሂደት ምን መማር ይቻላል?
እንዳውም የመሀል ሀገር ሰዎች የሚሉት ኢትዮጵያ ለዓለም መዳኛ ናት ምናምን የሚባል ከዚህ ከእምነት ጋር የተያያዘ፣ እኔ ሃይማኖትም ማለት አይደለም፣ ግን በእምነት በጣም በጣም የደቀቅን ነን። የኛ አስተሳሰብ ለለውጥ ሊያመጣ የሚችል አይደለም። ገብቶሃል? እኔ ወደ ሀረር አካባቢ፣ ወደ ጅማ አካባቢ በጣም ብዙ ሀገሮችን ለማጥናት ሞክሬያለሁ። አማራን በአማራ በራሱ ሀገር ላይ፣ አማራን ከአማራ ውጭ ባል እና ምንድን ነው መሰለህ፣ እንዳውም እናንተ ናችሁ እንደ አማራ አማራ እያላችሁ የምታስፈጁን የሚሉ ሰዎችም እንዳሉ አውቃለሁ። ምልክ አማራ ውጭ የሆኑት ደንበኛ አማሮችን ስትመለከት ለመስዋዕትነት እየከፈሉ ያሉት እዛው ጎንደር ውስጥ፣ እዛው ጎጃም ውስጥ፣ እዛው ሸዋ ውስጥ፣ እዛው ወሎ ውስጥ ያሉት ናቸው። እውነቴን ልንገር፣ ሌሎች ግን ገና ችግር አለባቸው። ምክንያቱም ጥሩ አድርጎ እሳቱ ሲነድባቸው የዛን ጊዜ ሊነሱ ይችላሉ። አሁን ግን አማራን አማራ ያሰኘው ብትል እኮ ከወልቃይት ጀምሮ አማሮች እዛ እንጂ ወደ ደቡብ አማሮች አይደሉም። Okay፣ ይህንን ማወቅ አለብህ። ስለዚህ ምንድን ነው መሰለህ፣ እኔ ቁጭ ብለን ችግራችን ምንድን ነው? የኢትዮጵያ ኢትዮጵያዊነት ደግሞ ውሸት ነው፣ ኢትዮጵያዊነት አይደለም። ባንዲራዋ በጣም ቆንጆ ናት፣ ቀለሟ ታምራለች። የፍርሃት ጉዳይ እንጂ ለእውነት ለኢትዮጵያዊነት ታስቦ አይደለም። አልኩ እኮ ኢትዮጵያ መልክ ለሌሎች መዳኛ ናት። እንደዚህ ለዚህ ነው ሃይማኖትን አስወጥተን ፖለቲካን ፖለቲካ አውሮፓኖችም እንትን ያደረጉት ይሄንን ተመልከት። ሻዕቢያ በመጀመሪያ ደረጃ ኦርቶዶክስ እኮ የአማራና የትግራይ ሃይማኖት ነው፣ እውነቱን ከተናገረ አይደለም። ኤርትራኖች ምንድን ነው ያደረጉ? መጀመሪያ ሃይማኖትን ነው ያስወጡት፣ ፖለቲካ ነው። TPLF ብትወስደው መጀመሪያ ኦርቶዶክስን ነው ያስወጡት። አሁን የበላዩ ምንድን ነው? በኤርትራና በትግራይ ብትመለከት ፖለቲካው እንጂ ሃይማኖቱ አይደለም። እኛ ጋር ግን ጥንቁልናውም ሃይማኖቱም ይሄ ምሁር ፕሮፌሰር ዶክተር እኔ የምልህ የክብር ይሁን የምን ይሁን አታውቀውም። ይሄ ሁሉ የተነጋ ይሄ አውጥተን እንወያይ። አንድ ጀነራል አንድ ነገር አሉ የደርግ ወደ መጨረሻው ሰዓት ላይ እና ባንዲራውን አረንጓዴ ቢጫ ቀይ ባንዲራ ዝም ብለው ወታደሩ እየሸሸባቸው ወደኋላ እየሸሸ ተቸግረው okay ባንዲራውን ኧረ እባካችሁ በባንዲራዋ አምላክ ኧረ በኢትዮጵያ አምላክ እያለ ይሄ በባንዲራውን እየረገጠ ይሄዳል። ሰውዬው ሞቷል ሞቷል አላውቅም፣ ግን የታወቁ ጀነራል ናቸው። መጨረሻ ላይ ምን አሉ ሰውየው በጣም አዝነው፣ ወይ ታሪክ ተሳስቷል ወይ ትውልድ ተኮላሽቷል። ታሪክም ተሳስቷል፣ ትውልድም ተኮላሽቷል። ስለዚህ ትውልድን ለማዳን ከተፈለገ እውነቱን መጽሐፍ እውነቱን እንንገረው። ገብቶሃል? የእስራኤል አምላክ ይላል እንጂ የእስራኤል አምላክ ምን እንዳለው እንኳን እንደማይቀበል እንደማልነግር እችላለሁ። Okay፣ ራሴ እኔ የሰሜን ሰው ነኝ። ገብቶሃል? ሃይማኖቱን በለው ምንም ድሮም አጉም ከኛ ነው የመጣው። ገብቶሃል? ግን ወደኋላ የጎተተን ምንድን ነው? Okay፣ ለምሳሌ አሁን አንድ ፕሮፓጋንዳ ተጀምሯል ኤርትራኖች አዲስ አበባ ላይ እና በእነሱ ምክንያት ኑሮ ተወደደ የሚሉ ሰዎች ደግሞ ጀምረዋል። ገባህ? ሌላውን አልችል ብለው ከኤርትራ እኛ ከኤርትራኖች ጋር ጠብም የለንም። በመጀመሪያ ደረጃ በዛ አካባቢ ላይ ኤርትራኖች ባህላቸው ምንድን ነው? በአንድ ቤት ውስጥ እኮ 8 ሰው ሆኖ መኖር ይችላል። እኛ እኮ መኖሪያንና መቃብርን ለብቻ ተብለን እርስ በርሳችን እንትን አናደርግም። ገብቶሃል? ስለዚህ ምንድነው ከኤርትራ ጋር ያለን ጉዳይ፣ አየህ ፕሮፓጋንዳዎች የሚመጡትን መጠንቀቅ አለብን። ምንድነው መሰለህ፣ በሰላማዊ ከኤርትራ ጋር ጦርነት አንፈልግም። አሁን ያለው ግንኙነት እንኳን ከአማራው ጋር ኤርትራዊ TPLF ለማጨናገፍ የማይፈነቅለው ድንጋይ የለም። አየህ የማይፈነቅለው ድንጋይ የለም። ስለዚህ እኛ ጠላትና ወዳጆቻችንን በትክክል የመለየት ሁኔታ፣ ጥቅማችንን የማወቅ ሁኔታው። ለምሳሌ አራት ሰዎች ናቸው ለአማራ ውክልና የተባለ፣ እነሱንም በደንብ መርምሯቸው። የ TPLF እናንተ ግን መጀመሪያ ማንነትን በስነ ስርዓት ነው የሚመራው። ከሌሎች እንማር፣ ቆፍጠን እንበል። አየህ ትልቁ ችግር የአማራ ችግር የመንግስትም ችግር ቢሆን ይበልጡን የራሳችን የምኖረው እኮ እስራኤል ሀገር፣ okay፣ በአረብ ተከባ እኮ፣ okay፣ ጠንካራ የሆነችው የውስጧን ቆሻሻ ስለደፋች የውስጣችንን ቆሻሻ ነድፋ ከዛ በኋላ እንጂ እኔ ደቡብ አፍሪካ ላይ ስምምነት ተደረገ ከ TPLF ጋር የሰላም ስምምነት ዛሬ አይደለም፣ ገና ድሮ ነው የተናገርኩት። Okay፣ ሊሆን አይችልም። TPLF የ strategic ስህተት አለው። አማራው ደግሞ ትልቁ ስህተቱ ደግሞ ምንድነው መሰለህ፣ በራሱ የመተማመን ሁኔታ መኖር አለበት። Okay፣ የተለያየ ድርጅቶች ናቸው ያለን። አንተማ ባለህበት ሀገር የአማራ ያ ሁሉ ያስፈልጋል። አንድ ጊዜ ትዝ ይለኛል ዶክተር አብይ አሜሪካን ሀገር ሄዶ አሜሪካን ሀገር በሄደበት ጊዜ TPLF ጥያቄ እንዲጠይቁ ምንድን ነው ያደርገው? Organize ካደረገ በኋላ በአንዲት በማትታወቅ ሴት ነው ሀሳባቸውን መስጠት የአደረጃጀት ሁኔታ። እኛ ግን የመሀል ሀገር ስብሰባ ላይ ስንገኝ ሁሉም እጁን ያወጣል። እንዲህ አይነት ችግር ይህንን ገመና ደብቀን ባሉላ በቴዎድሮስ በምናምን በበላይ ዘለቀ ጀግንነት የምንኖር ሰዎች አይደለንም። እነሱ ሰርተው አልፈዋል። Period፣ አለቀ። እኛ አጼ ለመሆንም አይደለም፣ እቴጌ ጣይቱም ለመሆንም አይደለም። እነሱ የራሳቸውን ታሪክ ሰርተው እኛ ጋር ከፍተኛ የሆነ እኛ አርበኞች፣ እኛ anti colonialist የነበሩ በቅኝ ግዛት የኔ ወንድም በቅኝ ግዛት ዘመን እኮ ብዙ ባንዶች ነበሩ። ያ ሁሉ አርበኛ አልነበረም። ለምን እንትን እናደርጋለን? እነዛ እኮ ጀግኖች የተባሉ የአርበኛ ልጆች ነው አይደለም? ወያኔ ከሸዋ ወስዶ አምስት ወንድማማቾችን ይኸው ደብዛቸው የጠፋው የአርበኛ ልጆች እኮ ናቸው የጠፉት እኮ በቀይ ሽብር በለው በነጭ ሽብር በለው። ከዛ በኋላ TPLF የጨረሳቸው ሁሉ። እንደውም እኔ አንድ አባባል አለኝ። በመጽሐፍ ቅዱስ ላይ በኖህ ዘመን ላይ አንድ የተፈጠረ ነገር አለ። ገባ? ከዛ ምልህ ያው ከሰማይ መጥተው መላእክቶች ምናምን ነው የሚባለው። ከዛ ከሰው ልጅ ጋር የማይሆን ነገር ፈጸሙ። Okay፣ የጥፋት ውሃ መጣ፣ የኖህ ማለት ነው። ንፍሊም የሚባሉ ዘሮች ናቸው የስማቸው አጠራር። ይሄ ኒፊሊም ምናልባትም ተደብቀው ኢትዮጵያ ውስጥ ገብተዋል ነው የምለው። ገብተዋል። የመጨረሻ ጭካኔ የተካሄደበት ዓለም ቢኖር ኢትዮጵያ ከነ ህይወቱ የሚቃጠለው። ስለዚህ ገመናችንን በትክክል አውጥተን ከተነጋገርን መፍትሄ ልናመጣ እንችላለን። ግን ከደቡብ አፍሪካም ሆነ እምልህ የሁለት ሶስት ደቡብ አፍሪካ ቢኖርም ስብሰባ ውጤት አለው ብዬ ግን አላምንም።
ሌላው እንግዲህ ዜናነህ ያው አማራ ራሱ በራሱ ነው እየተቃወመ ራሱ በራሱ ነው እየተጨቃጨቀ ያለው። ምናልባት መሪዎችም እንዳይወጡ በእነሱ በኩል እከሌ ብለህ አንድ ሁለት ሶስት መጥራት ትችላለህ። ስልጣን ላይ የወጡት ገዢዎችም በተቃራኒ የተሰለፉት የህወሓት ኃይሎችም ይሄ ሁሉ ሽብርና ጥቃት እየተፈጸመ መሪዎቻቸውን በተመለከተ የመቀበል ጉዳይ አለ። የአማራ ጉዳይ ሲሆን ግን ከድርጅት ጀምሮ የመጠየቅ ነገር፣ የመጠራጠር ነገር፣ የማፍረስ ነገር እርስ በርስ እንደውም አማራን የሚሳደብ ሰው ተቀባይነት ስለሚያገኝ አማራ ሆኖ አማራን የሚሳደቡ ጭምር ያሉበት ሂደት ነው የተፈጠረው እና የአማራን እንቅስቃሴ የአማራን አንድነት፣ ብሔርተኝነት ጭምር በማጥላላት ግንባር ቀደም ሚና ያላቸው አንድ ሁለት ተብለው ቢጠቀሱ የአማራ ብሔር ተወላጅ ነን የሚሉ ወይም ከዛ አካባቢ የመጡ መሆናቸው በግልጽ ይታያልና ከዚህ ሁኔታ ውስጥስ እንዴት መውጣት ይቻላል? በሌላ በኩል በአገዛዙ የሚደረጉ ተጽዕኖዎች በህግ ማስከበር ስም የፋኖ አደረጃጀቶች እንዲቆሙ የተደረገበትን ሁኔታ እንደ መደበኛ ሁኔታ ተቀብሎ ወደፊት መራመድ ከጥቃት ያድናል ወይ?
ይኸውልህ ጥሩ ጥያቄ ነው። አንድ ነገር ልንገርህ፣ አማሮችን ልንገርህ፣ አማርኛና ተናጋሪና አማራ ልዩነት አለ። ለምሳሌ ኮሎኔል ደመቀ ይመስለኛል አይደለም ጎንደር ላይ እምልህ TPLF ኦች በሌሊት መጥተው ሊያፍኑት ሲሉ የራሱ ወገኖች ናቸው አይደለም ከወልቃይት ሄደው ያዳኑት። አይ አማራ ይተባበራል። በዚህ በከተሜው አንመልከተው እና ይሄ በዲያስፖራ ባለው አንመልከተው። የወልቃይትን ጉዳይ ሊወክል የሚችል ራሱ ወልቃይት ያለ ልንገርህ፣ እኔ የፕሮፌሰር ዶክተር ምናምኖች አይደለም ገብተዋል። ወሎን ብትሄድ የራሱ ሰዎች ያሉት በእሳት ውስጥ በማዕበል ውስጥ ያለፉ ወሎዮች አሉ። Real ተዋጊ የሆኑ ሰዎች አሉ። ጎጃም ብትሄድም እንደዚሁ አሉ። ሸዋ ብትሄድም እንደዚሁ አይነት ሰዎች አሉ። አማራ ሰው የለውም ማለት አይደለም። ሰው የሌለው የት ነው? በዲያስፖራው አዲስ አበባ ሰው የለውም። በደቡብ አካባቢ ያለ አማራ ገና ነው። Okay፣ የዲያስፖራውም the same thing እንደዛ ነው። ግን በሌላ በኩል ምንድን ነው መሰለህ አሁን ስማቸው ለተጠቀሱ ሰዎች okay እንትኑን እንሰጣቸዋለን፣ ድምጻችንን እንሰጣቸዋለን፣ እንፈትሻቸዋለን። ገብተዋል። ማወጣት አገባባችን ምናምን ግን ይሄ እምልህ መፈተሽ ውጤት ሊያመጣ ይችላል። ገባህ? ውጤት ሊያመጣ ይችላል። ምክንያቱም experience ኡ አለ። በጣም መጥፎ የሆነ የዘገነነ experience ኡ አለ። ገብቶሃል? በአማራ ላይ የተደረገው ስቃዮች ቀላል አይደለም። ፕሮፌሰር አስራትን የሚያክል በአፍሪካ ውስጥ እኮ ትልቁ ሳይንቲስቶች የተገደሉበት ሰው ሄድ ሌሎችም ሌሎችም መዓት እነ ጎቤን እነ ምናምን አንድ ጎጃም ውስጥ ስሙን ረሳሁት እና ቶማ መልህ በጣም ሳይንቲስት ነው የሚባል ሰው እኮ ምልህ ገለውታል። እና ብዙ ሰዎች ወደፊት ግን እናወጣቸዋለን። ገብቷል። ስለዚህ ምንድን ነው በውጭ ሀገሩ ላይ አንተዋወቅማ። አንደኛ በአንድ መስሪያ ቤት አንሰራ፣ የተለያየ ከተሞች ነው፣ የተለያየ አህጉር ነው። ይሄ ሁሉ ጥርጣሬ ውስጥ ሊከት ይችላል። ይሄ ሚዲያ ላይ ስለጮኸ ምናምን ምናምን አይደለም። ይሄንን ለአንተ ጥያቄ መፍትሄ ሊሆን የሚችለው ምን መሰለ? አማራ የጎንደር አማራ አለ፣ respect እናደርገው። የጎጃም አማራ አለ፣ respect እናደርገው። የወሎም የሸዋም respect እናደርገው። ጎንደሬዎች እንዴት ችግራቸውን እንደሚፈቱ ገና ከጣሊያን ዘመን ጀምሮ ያውቁታል። ጎጃሜዎች እንዴት እንደሚፈቱት ያውቁታል። ወሎዬዎችም ያውቁታል። በመጀመሪያ በአካባቢው አንድ እኮ ምን መሰለህ፣ ቴልአቪቭ እኮ ያለ ሰው ቴልአቪቭ ያውቀዋል። ይሄ ለከንቲባነት ለምናምን እኮ የሚያውቀው። ስለዚህ የጎጃሞችም contribute ያደርጉ፣ ወሎዮችም contribute ያደርጉ፣ ሸዋዎችም contribute፣ እንደገና ደቡቦችም contribute ያደርጉ እና አንድ ምክር ቤት እንዲኖራቸው ያስፈልጋል። በውስጡ የሚነሱ ቅራኔዎቹ እንዴት ይፈታሉ? ከዛ በኋላ የምናያቸው ነው። ልምዶችም ያስፈልጋል። ገብቷል። በአንድ ሀገር ውስጥ እንኳ ብዙ የተለያዩ ህዝቦች፣ ስለዚህ አሁንም ተጨፍልቆ ምልህ ጎንደሬው ጎጃሜው ምኑም አንድ ሰው ምልህ ይመራዋል ማለት አይደል። ይሄ የለም። በቃ አየህ፣ 4 ኪሎ ያለ አንድ መሪ ሊመራህ አይችልም። ውክልና ያስፈልግሃል። ሪፐብሊካን በምንልበት ጊዜ እኮ አማራውም የጎጃም የጎንደር ምናምን አለው፣ ብዙ ችግሮች እንዳለው አውቃለሁ። አየህ፣ በቀያዊ በ linguistic እንኳ ብዙ dialect ልዩነቶች አሉ። ገብቶሃል? የየራሳቸው ቅኝት የየራሳቸው ዜማ ያላቸው፣ ይሄ በጣም ምልህ በጣም ውበትም ነው። ይህንን ማወቅ አለብን። እንዴት ነው መሰለህ
ምናልባት ይሄንን እነዚህ ትንንሽ ልዩነቶችን እንግዲህ አደጋው በጋራ ነው። ዞሮ ዞሮ እያንዳንዱ መንደሩ አይድረስ ካልሆነ በስተቀር እንደ ህዝብ የህልውና አደጋ የተጋረጠበት መሆኑ እንግዲህ ከህወሓትም ወታደራዊ እንቅስቃሴ በኦነግ በኩል ሲወሰዱ የነበሩና ዛሬም እየተወሰዱ ያሉ እርምጃዎች ሁለቱም የሚያረጋግጡት ነገር ማንነት ተኮር ጥቃቶችና ለአማራ ያላቸውን ጥላቻ አማራ የተባሉ ሰዎችን በመጨፍጨፍ፣ በማቃጠል፣ በማውደም፣ ንብረታቸውን በማጥፋት ነው። ይሄ አደጋ ባለበት ሁኔታ ውስጥ የጋራ መሪዎችን የማደራጀት በጋራ የመቆም ነገር አለመሳካቱ የመከራ ጊዜውን ማራዘሙ በግልጽ የሚታይ ነው። ያው በዛ ሂደት ውስጥ የተሳተፉ አማራን ወደኋላ የሚጎትት እንቅስቃሴ በሀገር ውስጥም በውጭ የሚያደርጉ በአንድም ሆነ በሌላ መንገድ የራሳቸውን ለመጥቀም የሚያደርጉት እንቅስቃሴ የህዝቡን አንድነት ለመሸርሸር የሚደረግ እንቅስቃሴ አለ እና ያ በሆነበት ሁኔታ ውስጥ የጋራ ጠላት፣ የጋራ ጉዳይ ያለ፣ የጋራ የህልውና አደጋ ያለ በትንንሽ የመንደር ጉዳይ ተከፋፍሎ መቀጠል ይገባ ብሎ በአንድ በኩል
የመንደር ጉዳይ ይሄ እኮ የመንደር ጉዳይ አይደለም። በነገራችን ላይ አንድ ትልቁ ስህተቱ ምን እንደሆነ ታውቃለህ? ምንድን ነው የሚባል አለ፣ ወያኔን የሰደቡ መስሏቸው ጎጠኝነት ምናምን የሚሉት ነገር አለ። በነገራችን ላይ ትግሬ ጎጠኝነት አይደለም። TPLF ጎጠኝነት የሚለው ትክክለኛ አጠራርም አይደለም። ይሄ ጎጠኝነት ደንበኛ አማርኛን ያለማወቅ ሁኔታም ይመስለኛል። አማራነት ጎጠኝነት አይደለም፣ ትግሬነት ጎጠኝነት አይደለም፣ ኦሮሞነት ጎጠኝነት አይደለም። አየህ፣ በመጀመሪያ ደረጃ ምንድነው ለአካባቢ ነው። መጽሐፍ ቅዱስ እኮ በደንብ አለማወቅም እኮ ነው። 12 ሐዋርያቶች አሉ አይደለም? ከ12 ሐዋርያቶች ወይንም ደግሞ በኦሪት ላይ ስትሄድ የያዕቆብ ልጆች 12 ናቸው። 12ቱ ግን የየራሳቸው representation ነበራቸው። ገባ? Republicans ናቸው። ከዛ በውክልና ያደርጋል። በሙሴ ዘመን ምንድን ነው የሚያደርገው? እያንዳንዶቹ ሽማግሌዎች አላቸው። ሽማግሌዎቹ የራሳቸውን ችግር እንዲ autonomy ነበራቸው። ከዛ በኋላ ምንድን ነው እሱ ነው ችግሩን ሲከብድ ወደሱ ሊመጣበት የሚችልበትን እንዲህ አሰራር አንደኛ system ነው፣ የ system ጉዳይ ነው። አየህ ነገርኩህ እኮ ልክ የጎንደርን እንትን ሁኔታዎች ሊረዱ የሚችሉት የዛው አካባቢ ሰዎች ናቸው። በኢትዮጵያዊነታቸው አንድ የሚያደርጋቸው እንደ ሰው እንደው biological እንደ ሰውነት ክፍል ተመልከተው። ቀኝ እጅ አለ፣ ግራ እጅ አለ፣ እንዲህ እንዲህ ያለ አንድ የአደረጃጀት ሁኔታዎች ናቸው። በመጀመሪያ ደረጃ አየህ respect መደራረግ ያስፈልግሃል። ነገርኩህ እኮ የወልቃይትን እኮ ከአዲስ አበባ ሄዶ ወይም ከደቡብ ከሌላ አካባቢ አይደለም እኮ ያን ያህል 27 ዓመት በለው 30 ዓመት በለው መስዋዕትነት የከፈለው እዛ ወልቃይት ያለው ወልቃይት ጥሩ ሞዴል ሊሆን ይችላል ብዬ ገምታለሁ። ለአማራዎቹ መስዋዕትነት ይከፍላሉ በከፍተኛ ደረጃ፣ ወደፊትም ይከፍላሉ። ይሄን ያውቁታል። ገብቷል። ድሮም ከፍለዋል፣ አሁንም እየከፈሉ ነው፣ ወደፊትም ይከፍላሉ። አሁን ወልቃይትን ከአዲስ አበባ አምጥቼ ልሹምልህ ብትለው ሊቀበሉ አይችልም። እኔ ራሴ ልቀበለው። ገብቶሃል። ይሄንን ማወቅ አለብህ። Okay፣ በጋራ ላይ contribute የሚያደርጋቸው ነገሮች አሉ። ስለዚህ ይሄንን አሁን ትልቁ ችግር ያለው የአማራ ችግር የት ጋር መሰለህ? ጎንደር ላይ አይደለም፣ ጎጃም ላይ አይደለም፣ ኢትዮጵያ ውስጥ አይደለም። ትልቁ ችግሩ ያለው እዚህ ፈረንጅ ሀገር ያለ በተለይ ዩናይትድ ስቴትስ ውስጥ ያለው ነው። ዛሬ ድርጅት ይመሰርታል፣ ከነገ ወዲያ ይለያያል። ምንም ይደር ምክንያቱም የኢህአፓ ችግር አለ፣ አይም የኢሰፓ ችግር አለ። አይ ስብርብሩ በሙሉ የገባ ነው። ለምሳሌ ወደ ወልቃይት ስትሄድ ስለ ኢህአፓ ማዕቅም okay፣ ስለ ኢሰፓ ማዕቅም okay፣ ምን አንድ ተመሳሳይ የሆነ እንትኖች አሉት። ይሄ ነው ትልቁ ችግራችን። እኛ ከዚህ በፊት ኮሚኒስት የነበሩትን idea እርስ በርሳቸው የተጣሉ አማራ ውስጥ ገብተው ተዘፍዝፈውበታል። ግንቦት ሰባት የሚባል ነገር ብለህ አቅም ሰሜን ብትሄድ፣ okay፣ ጎጃም ብትሄድ፣ ወሎ ብትሄድ ምናምን ችግር የለበትም። አሜሪካን ሀገር ያለ። ስለዚህ እኔ ችግሩ አሜሪካን ሀገር ያለ፣ አውሮፓ ያለው ነው እንጂ አማራ ሀገር ያለ አማራ የአማራ ጥያቄ ቀላል ያውቀዋል። ወልቃይት የጎንደር ነው፣ የአማራ ነው። Okay፣ መብቱን ይፈልጋል። ወያኔ የሚባል ነገር እሱን አይገዛውም። ለዛ መስዋዕትነት ይከፍላል። ወሬ አይደለም። ገብቷል። ለዚህ ያልቃል። በደንብ የተዘጋጀ በየጊዜው የማገኘው ህብረተሰብ ይሄንን ነው ማወቅ ያለበት። እና ትልቁ ችግሩ ውጭ እስኪ እንወያይ እውነት የአማራን ጉዳይ የሚሉ ይዘናል የሚሉ ሰዎች እስኪ open የሆነ ውይይት እናካሄድ። አያደርጓትም። ምክንያቱም ጎንደር ላይ አይቼዋለሁ። የጎንደር ስብሰባ ተብሎ አሜሪካን ሀገር ምን እንደተደረገ ምናምን ስለማውቀው ነው። ግን እንደዛ ማለት ተስፋ የሚያስቆርጥ አይደለም። ችግር አለ። እኔ ግን ይህን ችግር አገር ቤት እንዳይገባ ጸሎቴ ነው። ምን አይመልሳችሁ ነው የምለው። እውነቴ ልንገርህ እንጂ የጎንደር ህዝብ የጎጃም ህዝብ ችግሩን ይፈቱታል። ወያኔ የሚያውቃል ማ ተዋጊ እንደሆነ ማ ወረኛ እንደሆነ በደንብ ስለሚተዋወቅ ስለሚያውቀው ይሄንን ነው ማሰብ ያለብን። ምንድን ነው አማራ የውክልና ያስፈልገዋል። ችግራችንን ራሳችን discuss እናድርገው። በሌላ በኩል ደግሞ ኤሪትሪያ በውይይቱ ላይ ተሳታፊ እንዲሆኑ አማሮች push ማድረግ አለባቸው። ምክንያቱም የአማራን interest ነው። ይህንን ነው lobby የማደርገው።
ከልብ አመሰግናለሁ ዜናነህ። እንግዲህ ወደፊት ያለውን ሁኔታ መሰረት አድርገን እንወያያለን። ለጤናህ እንደወትሮ ሁሉ እንዲሻልህ እንዲምርህ እግዚአብሔር እንመኛለን። መልካም ጊዜ ይሁንልህ።
መልካም መልካም። Bye.
Bye። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።